ብዙ ጊዜ በተሳካላቸውና ባልተሳካላቸው ሰዎች መካከል ያለውን ልዩነት ስንመለከት አንድ ነገር ሆኖ እናገኘዋለን። እርሱም ምንድነው? በእጃቸው የገባውን እድል የመጠቀምና ያለመጠቀም ጉዳይ። እግዚአብሔር በእጃችን ላይ ያስገባውን እድል ስለመጠቀም ዛሬ እንድናይ እፈልጋለሁኝ። ንጉሥ ሰለሞን ደግሞ ከእግዚአብሔር ጥበብ የተቀበለ፣ የእግዚአብሔርን ሕዝብ ለመምራት ብሎ ጥበብ የተቀበለ ሰው ነው። ከጅምሩም ይህን ጥበብ ሲቀበል ትልቅ ምክንያት አድርጎ የተናገረው ምንድን ነው? በዚህ ታላቅ ሕዝብ መካከል ወጣና ገባ ዘንድ አልችልምና ማስተዋልና ጥበብ ስጠኝ አለ። የእግዚአብሔርን ሕዝብ እንዴት እንደሚመራ እንዲያውቅ ማለት ነው። ሕዝቡን በሚመራበት ዘመን ሁሉ ከጻፋቸው መጽሐፎች ደግሞ አንዱ ይሄ የመኃልየ መኃልይ ዘሰሎሞን መጽሐፍ ነውና እዛ ላይ ሲጻፍ ስለ ሁለት ወንድና ሴቶች የተጻፈ ይመስላል። ግን እዛ ላይ በምሳሌና በታሪክ በተረቶች እያደረገ ብዙ ነገሮችን ህዝቡን ለማስተማር ይጽፍ ስለነበረ ነው። በመክብብ መጽሐፍም ላይ ሲናገር ስለዚህ ሀሳብ ምን ይላል? ምዕራፍ 12 ላይ ወደ ቁጥር 9 አካባቢ ላይ ሰባኪውም ጠቢብ ስለሆነ ለህዝቡ እውቀትን አስተማረ። እርሱም ብዙ ምሳሌዎችን መረመረና ፈለገ፣ አስማማም። ሰባኪው ያማረውን በቅንም የተጻፈውን እውነተኛውን ቃል መርምሮ ለማግኘት ፈለገ ይላል። የመረመረው የፈለገው ብዙ ጽሁፎችን እንትን ያለበት ትልቁ ምክንያት ምንድን ነው ይላል? ለህዝቡ ጥበብ ለማስተማር። ህዝቡን ጥበብ ካስተማረበት አንዱ ክፍል ደግሞ ይሄ አሁን እያየነ ያለ ነው የመኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ያለ ነው። በዚህ ክፍል ላይ በጥቅል ሀሳቡ ስንመለከተው እናንተ ትንሽ ክፍሉን እንዴት ብላችሁ ብታነቡት ጥሩ ነው። ስለ መጠበቅ፣ ስለ ትጋት የሚያሳይ ክፍል ነው። በዚህ ክፍል ላይ ስንመለከት ሴቲቱ ሙሽራዬ ትላለች፣ መደምደሚያዬ ትላለች። ከዛ በፊት ቀደም አርጋ ስትናገር በጣም የምትወደው ውዷ እንደሆነ ትናገራለች። ይሄ ውዷን በጣም እንዴት እንደምትፈልገው በምዕራፍ 3 ላይ ሁሉ በደንብ ትናገራለች። ወደ እናቴ ቤት እስከማገባው ድረስ አልተወውም እያለች ትናገራለች። ነገር ግን ይሄ የምትፈልገው ውዷ አንድ ቀን ወደ እሷ መጣ። ወደ እሷ በመጣበት ጊዜ ግን እሷ በምትፈልገው ሁኔታ እና ሰዓት ላይ ይምጣ አይምጣ ግልጽ የሆነ ነገር የለም። ነገር ግን መጥቷል። የምትፈልገው ውዷ መጥቷል። በበር ላይ ቆሟል። በምሽት ነው የመጣው። ብዙ ውርጭ ባለበት ብርድ ባለበት ሰዓት ላይ ነው የመጣው። በሩን አንኳኳ፣ ክፈችልኝ አላት። ብዙ ምክንያት ነገራት። በዓይኔ ላይ ውርጩ፣ ጤዛው፣ ሁሉ ነገር አለ እና ክፈችልኝ ያለ። እሷ ግን ምክንያት መስጠት ጀመረች። እኔ ተኝቻለሁ፣ ልቤ ግን ነቅቷል፣ የውዴ ቃል ነው ትላለች። እርሱም ደጁን ይመታል፣ ያንኳኳል፣ እያሞካሸ ይጠራታል። ውዴ ወይ መደምደሚያ እያለ ይጠራታል። እሷ ግን ቀሚሴን አውልቄያለሁ፣ እንዴት ለብሰዋለሁ? እግሬን ታጥቤያለሁ፣ እንዴት አሳድፈዋለሁ? እያለች ለራሷ ምክንያት ትሰጥ ነበረ። በጣም የሚገርመው እኮ እች ሴት ምዕራፍ 3 ላይ ሄደን ብንመለከት የሚገርም ነገር ነው የተናገረችው። ምን ይላል? ሌሊት በምንጣፌ ላይ ነፍስ የወደደችውን ፈለግኩት አለች። ሌሊት ላይ ፈለግኩት። ይሄ ታሪክ ምዕራፍ 5 ያለው ከመሆኑ በፊት እነሳለሁ፣ በከተማይቱም እዞራለሁ፣ ነፍስ የወደደችውን በጎዳናዎች በአደባባዮችም እፈልገዋለሁ አለች። የቤቷ አሁን አፈልገው እኮ ነው። በሌሊት እወጣለሁኝ እዞራለሁ ከተማውን ብላ ብዙ ነገር ተናገረች። አሁን ግን እቤቷ ድረስ ነው የመጣላት። በሯን አንኳኩቶ ሲመጣ እሷ ግን ምክንያት መደርደር ጀመረች። ከተማውን ሁሉ በእግሬ ዞራለሁ ያለችው እግሬን እንዴት አሳድፋለሁ? እንዴት ልብሴን አውልቄያለሁ? እንዴት ነው መልሼ አደርገዋለሁኝ? እሱ እጁን ሁሉ አስገባ፣ በሩን ለመክፈት ሞከረ፣ አልሆነም። የእስራኤላውያንን ቤት አሰራር ብንመለከት በብዛት ከውጪ መቀርቀሪያ መያዣ ምንም ነገር የለውም ቤታቸው። ያው ብዙ የመንጻት ህጎች ምናምናም ስለሚጠቀሙ ማንም ሰው ወደ ቤት ዝም ብሎ መግባት ስለማይችል እንደፈለገም ከፍቶ ቶሎ መግባት አይችልም። ከውስጥ ነው የሚከፈትለት፣ ከውጭ ምንም ነገር የለም። በዛን ዘመን የነበሩ ቤቶች እና የመታጠቢያ የሚታጠብበት ውሃ ምናምን ጋኖች በር ላይ ይቀመጥለታል። በዛ ተጣጥቦ መጽዳቱ ምናምን ካዩ በኋላ እነሱ ከውስጥ ከፍተው የሚያስገቡትና እሱ በቀዳዳ ሁሉ ሞከረ አለች። ወደ ውስጥ እንትን ለማለት አልቻለም። ከዛ ሄደ። ከሄደ በኋላ ግን ምን ትላለች? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከች። ለውዴ እከፍትለት ዘንድ ተነሳሁ አለ። እሱ ሞክሮ ከሄደ በኋላ እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሾችን ከርቤ አንጠባጠቡ። ለውዴ ከፈትኩኝ፣ ውዴ ግን ፈቀቅ ብሎ አልፎ ነበረ። ሄዶ ነበረ ሰውየው። ብዙ ታግሎ ሞክሮ በቃ ፍላጎት የላትም ብሎ ሄደ። ከሄደ በኋላ ግን ስትከፍት የለም። ከዛ በኋላ ብዙ ነገር አደረገች። ወደ ከተማ ዞረች። ምን አለች? በከተማይቱ የሚዞሩትን ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝም። ቅጥር ጠባቂዎችም የዓይን እርግቤን መሸፈኛዬን ወሰዱት እያለች ትናገራለች። ከዚህ በፊት እኮ እነዚህ ሰዎች ራሳቸው እሷ ንቁ ሆና ውዷን በምትፈልግበት ጊዜ ምዕራፍ 3 ላይ ስንመለከት ምንድነው ቅድም ያነበብነው ክፍል ላይ ነው ያለው። በአደባባይ ፈልጓለሁ፣ ፈለጉትም አገኘሁትም ትላለች። በከተማይቱን የሚዞሩትን ጠባቂዎች አገኙኝ፣ ነፍስ የወደደችውን አያችሁትንም አልኳቸው ትላለች። አግኝተዋት ነበር እኮ እነዚህ ጠባቂዎች ከዚህ በፊት ንቁ በነበረችበት ጊዜ፣ ውዷን ለመፈለግ ቀን ሌሊት በማትልበት ጊዜ፣ ምክንያት በማትደረደርበት ጊዜ አግኝተዋት መንገድ ሁሉ ይነግሯት ነበር። አሁን ግን እግዚአብሔር ያዘጋጀላትን ወይም ደግሞ ትክክለኛውን ጊዜዋን በሳተች ጊዜ፣ ጊዜዋን ባዛባች ጊዜ፣ ውዷ ለውዷ በር መክፈት በነበረባት ጊዜ ሳትከፍት ከሄደ በኋላ ከፍታ በወጣች ጊዜ ግን፣ ያለ ጊዜ ወደ ከተማ ወጣችበት ጊዜ ግን አገኙን ደበደቡኝ አለች። የዓይን መሸፈኛዋን፣ ውበቷን የሆነውን ነገር ክብሯን ሁሉ አዋረዷት። ሰለሞን ስለዚህ ጉዳይ ሲናገር በመክብብ ላይ ምንድን ያለው? ለሁሉ ጊዜ አለው። ጊዜን ማወቅ፣ ሁኔታን ማወቅ፣ እግዚአብሔር ያዘጋጀውን ጊዜያቶችን ማወቅ ለአንድ ሰው ትክክለኛ የህይወትን አካሄድ ለመሄድ ይረዳዋል። ያለ ጊዜ የሆነ ነገር ሁሉ ከጊዜ መቅደምም ከጊዜ መዘግየትም ችግር ውስጥ ነው የሚከተን። በዚህ ክፍል ላይ ከምንማርበት አንዱ ትልቅ ነገር፣ ሰለሞን ህዝቡን ያስተማረበት አንዱ ነገር ይሄ ነው። እግዚአብሔርን ቀርቦ ሳለ እንድንፈልገው፣ እግዚአብሔር በደጅ ቆሞ ደጃችንን ሲያንኳኳ እንድንተጋ፣ የምንነቃ እንድንሆን፣ እግዚአብሔርን የምንፈልግ፣ እድል በደጃችን በመጣ ጊዜ ነቅተን መያዝ እንዳለብን። ይሄ ስለ እንደዚሁ ሀሳብ ስለ እድል እዛው መክብብ ላይም ሲናገር ምንድን ነው ያለው? ጊዜና እድል ሰውን ሁሉ ይገናኘዋል፣ ሰው ግን ጊዜውን አያውቅም፣ ስለዚህም በወጥመድ እንደተያዘ ወፍ ይሆናል አለ። ጊዜ ውስጥ ነው እድሉንም እግዚአብሔር አብሮ የሚሰጠን። በጊዜው የመጣልንን ነገር አውቀን ነቅተን ምክንያት ሳንደረድር ምቾቶቻችንን ሳንመለከት ከወጣን እግዚአብሔር ያዘጋጀልን ነገር እናገኛለን። ያለንም ምንም መቁሰል፣ ያለምንም መድማት፣ ያለምንም መዋረድ። እግዚአብሔር ያዘጋጀልን ጊዜ ግን ካላወቀን፣ እድል በደጃችን መጥቶ ሲያንኳኳ የተለያየ ምቾታችን የምናይ፣ በወቅቱ ያለውን ነገር ብቻ የምንመለከት ከሆነ፣ እቺ ሴት ካልጓ ብትነሳ እግሯ ቢቆሽሽ መልሳ ትታጠብ ነበር። ተነስታ ልብሷን አውልቃ ትንሽ ቢበርዳት ለጥቂት ነው። ነገር ግን የጊዜውን ሙቀት ብቻ ተመልክታ ለወደፊቱ ሁሉ የሚሆናትን ውዷን ነው ከአጠገቧ እንዲሄድ ያደረገችው። እና አንድ ነገር እንድናይ የምፈልገው ነገር ምንድን ነው? ምንድን ነው ዛሬ በእጃችን ያስገባው እድል? ምንድን ነው የሰጠን ነገር? በራችንን እያንኳኳ ያለው ነገር ምንድን ነው? በምቾትና በሙቀት ውስጥ ሆነን እኛ ደግሞ ያለንን ነገር ላለማስነካት እየታገልን ያለ ነው። አንድ ክፍል አንድ ቃል አለች፣ እሷን ላንብብና እናንተም እስቲ ደግሞ በዚህ ላይ የተሰማችሁና ያያችሁትን ነገር ከቃሉ ላይ እግዚአብሔር ያስተማራችሁትን ብትነግሩን ደስ ይለኛል። ኢሳይያስ ምዕራፍ 52 ላይ ያለ ነው። ጽዮን ሆይ ተነሺ ተነሺ፣ ኃይልሽን ልበሺ፣ ቅድስት ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ እያለ እግዚአብሔር ቃል ይናገራል። በእግዚአብሔር ፊት ያማረውን ጌጠኛ ልብሳችንን ክርስቶስን ለብሰን ልንነቃ ልንተጋ እግዚአብሔርን ፊት ልንፈልግ፣ ወደኛ መልካም ያልሆነ ነገር ሁሉ እንዳይገባ በንቃት የምንነሳበት ጊዜ እንደሆነ አስባለሁኝ። እግዚአብሔር ቃል ሲናገር አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እኛ ሕያው ሆነን እያለን ከሞተ ነገር ጋር እኛ ግን የምናንቀላፋ አብረን የሞተ አስመስለን እያንቀላፋን ያለውን ነገር ሁሉ ትተን ጌጠኛ ልብሳችን ክርስቶስን ለብሰን በንቃት የምንሄድበት የምንንቀሳቀስበት ጊዜ ነው። በማንኛውም የህይወታችን አቅጣጫ በጽድቅ የምንንቀሳቀስበት ጊዜ ነውና ይህንን ሀሳብ ነው ላካፍላችሁ የፈለግኩትኝ። እናንተም እስቲ ምንድን ነው በዚህ ክፍል ላይ የምታዩት ሰለሞን በተናገረው ሀሳብ ላይ? እና ሀሳባችሁን share እንድታደርጉን ጠይቃችኋለሁ። ተባረኩ።